ሰላም ደህና ስጥልኝ። ውድና እየተከበራችሁ የቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ያብዛላችሁ፣ ፈጣሪያችን ሰላም ያድርግልኝ ያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያችኋለሁ። እሱም ትወዱታላችሁ። በጣም ደስ የሚል ለጸጉራችን ምርጥ የሆነ ነገር ነው ያመጣሁላችሁ። እንደምታዩት ሂና ይመስላል አይደል? ሂና ግን አይደለም። ሞሪንጋ ሲባል ሰምታችሁ ታውቃላችሁ መቼም ብዙ ሚዲያ ላይ ይወራል። እስከ ዶክተር ድረስ ነው እንግዲህ የሚያወራ ማለት ነው። ሞሪንጋ የሚባለው ነገር ማለት ነው። እና ሞሪንጋ የሚባለው ነገር ከዚህም በፊት በጣም ሚዲያ ላይ ይሰማ ነበር። አታ ዶክተር ራሱ ሲያስታውቅ ነበረ። ቲክቶክ ላይም ሆነ ዩቱብ ላይ አይቼዋለሁ ማለት ነው። በጣም ምርጥ እንደሆነ ነው ያየሁት። እና ይህንን አንድ ቀን እረፍት ወጣሁኝና ሞሪንጋ የሚባለው ነገር ጠይቄ እንደምንም አድርጌ ጠይቄ ሀጣር ወስጄ ገዛሁኝ ማለት ነው። የገዛሁት ወረቀቱን ነው። ወረቀት ማለት ያልተፈጨውን ገዛሁኝና መጥቼ ቤት እፈጨውኝ ማለት ነው። ከዛ አምጥቼ የእውነት አላመንኩም ነበር። የሚያ ነገር አላምንም አልኩኝና መጥቼ ሴትዮን ጠየኩኝ። ሞሪንጋ ምንድን ነው ጥቅሙ ብዬ ስጠይቃት ሞሪንጋ ማለት ለሁሉም ነገር፣ ለሆድ ህመም፣ ለራስ ምታት፣ ለፊታችን፣ ለፀጉራችን ሁሉም ነገር ጥቅም እንዳለ ነገረችኝ ማለት ነው። እውነት ነው። ሚዲያ ላይ እንደሰማው እንግዲህ ሚዲያን አላምንም ብዬ ነው መጥቼ ሴትዮን ጠየቅኩት። እና እኔ እኮ ይሄንን ነው ሁሌ የምጠቀመው እያየሽኝ አይደል? እንደዚህ እንዴ አንቺ ሁሌ የምትጠቀሚ እኮ እና እንጂ ይሄን ነው እንደስራ ጊዜ አይ እኔ ሁሌ ይሄን ነው የሚጠቀመው ለጸጉሬ በጣም አሪፍ ነው ምርጥ ነው ስትለኝ okay አልኩኝና ይሄንን እንግዲህ አንዴ እንደምንም አድርጌ ተጠቀምኩ። ጊዜ አላገኘውም ነበር። አንዴ ፀጉሬን ተጠቀምኩኝ ማለት ነው። ምንም አይልም፣ አሪፍ ነው። ያው አንድ ነገር አንዴ ሞክረን ማየት ብቻ ሳይሆን አዘውትረን ማየት ነው ማለት ተቀብተን አንዴም ሁለቴ ደጋግመን ማየት ነው ለውጡን የምናየው ማለት ነው። ከዛ በኋላ ለሆዳችን ለምናችን ሁሉም ነገር በሻይ መልክ መጠጣት ይቻላል፣ በዚህ ባድም መብላት ይቻላል ስትለኝ okay አልኩኝና እኔ ደግሞ ትንሽ አርጌ በሻይ መልክ አርጌ ጠጣሁኝ ማለት ነው። የእውነት በጣም ጥቅሙን አግኝቼበታለሁኝ ማለት ነው። ሁሉም ነገር ማለት ነው። የሆድ ህመም ብትሉ የውስጣችን ያለ ነገር ብትሉ በእውነት በእውነት በጣም በጣም ለውጡን ከመቀባቱ ይልቅ ጠጥቼ ለውጡን አይቼበታለሁ። በዚህ ባዲ አርጌ በእርጎ አርጌ አንዳንድ መለኪያ እየጨመርኩ በልቼ ለውጡን አይቼበታለሁ ማለት ነው። የእውነቴን ነው የምላችሁ። እኔ አሁን ለቪዲዮ ብዬ ሳይሆን ለዩቱብ ብዬ ሳይሆን ያው ለራሴ የሆነ ለእናንተ ላጋራ ብዬ ነው እንጂ በጣም ለውጡን አይቼዋለሁ። ለጸጉሬ እንግዲህ ገና ነው፣ አንድ ነው እየተቀባሁት። ከዛ በኋላ ያለውን ደግሞ አብረን የምናየው ይሆናል። ጥቅምና ጉዳቱን የምናየው ይሆናል ማለት ነው። እንደምታዩት እዚች ጋር በኪስ ነው የገዛሁት አለ ማለት ነው። ብዙ አለኝ ማለት ነው። እና አታ ከመቀባቱ ይልቅ ስንጠጣ ወደ ደም ስራችን ዝውውር ሄዶ ጸጉር ያሳድጋል፣ ሁሉም ነገር ይጠቅማል ስባል ነው የሰማሁት ማለት ነው። ውዶችዬ እንግዲህ ይጠቅማችኋል፣ ሞክራችሁ እዩ። እኔ እንደጠቀመኝ ማለት ነው። በተረፌ አሁን ወደ ማቡካቱ ሄዳለሁ። ጸጉሬን ይቀባለኝ ማለት ነው። አብራችሁኝ ነው ውዶችዬ። እንግዲህ አብኩቼ መጥቻለሁ ማለት ነው። እኔ ያቦካሁት እቺ በዚህ ዘይት ነው ያቦካሁት። ይሄ ዘይት ማለት ለእኔ ባለውለታዬ ነው ማለት ነው። በጣም ባለውለታዬ ነው። በዚህ ዘይት ነው ያቦካሁት ማለት ነው። ሌላ የጨመርኩት ነገር የለም። እናንተ እንግዲህ በፈለጋችሁበት ማቡካት ትችላላችሁ። እኔ ያው በዘይቱ አቡክቻለሁ ማለት ነው። አሁን ያሳያችሁ ዘይት እንግዲህ በጣም ምርጥ ነው ለጸጉር፣ በጣም ለውጥ ያየሁበት ነው። እና ውዶችዬ እንግዲህ ሞክራችሁ ይዩት። አሁን ወደ መቀባቱ ሄዳለሁ። አብራችሁ ነው ማለት ነው። ውዶችዬ እንግዲህ አሁን ወደ መቀባቱ ሄዳለሁ ማለት ነው። አብራችሁ ነው። ፀጉሬን እቀባለሁ ማለት ነው። እንደዛ አድርጌ አካፍዬ እቀባለሁ።
ጸጉር እንግዲህ ሚዲያ ላይ ታዩታላችሁ ሁላችሁም፣ አዲስ አይሆንባችሁ ሞሪንጋ ማለት ነው። በጣም ምርጥ ነው። በእውነት በጣም ምርጥ ነው። ትወዱታላችሁ። ሞሪንጋ ማለት ተመራጭ ማለት ነው እና ለጸጉር አሪፍ እንደሆነ ነው። እንግዲህ እኔ እስካሁን ድረስ ጊዜ አላገኘውም ነበር። አንድ ነበረ ተቀባሁት። ያው ደጋግሜ ተቀብቼ ደግሞ ውጤቱን አይበታለሁ ማለት ነው። እናንተ እንግዲህ ተቀቡ። ያው ሞሪንጋ መጀመሪያ ሚዲያ ላይ ማን ላይ እንደሆነ ነው አየሁት። ማነች አንድ ጽጌ የምትባል እንትን ነበረ፣ እሷ ላይ የእሷ ሚዲያ ላይ ነበረ አየሁት። ከዛ በኋላ አንድ ደግሞ ሜሮ የምትባል ሚዲያ ላይ መሰለኝ ያየዋት እና በጣም አሪፍ እንደሆነ ለጸጉር ለውጥ እንዳለ ነው ነገረች ማለት ነው። እና እናንተም ተቀብታችሁ ይኸው ማለት ነው። አንድ ነገር ደጋግመን ስንቀባ ነው በጣም ለውጡ የሚኖረው። በአንድ ለውጡ ልናገኝ አንችልም ማለት ነው። እሺ ውዶች፣ እና ቀቡ፣ ይስማማችኋል። ማይስማማችሁ ምክንያት የለም። በፈለጋችሁበት በእረት ውሃም በኦልቬራ ዘይት ማቡካት ትችላላችሁ። ነው እንግዲህ ባለኝን አቦካሁት ማለት ነው። ማቡካት ትችላላችሁ ማለት ነው ውዶችዬ። ቆዳችሁ ላይም በደንብ አድርጋችሁ መቀባት ትችላላችሁ ፊት ለፊታችሁ። እስኪ የፀጉራችን ለውጥ ደግሞ እናያለን ማለት ነው። መጀመሪያ ቀን ሲቀባ እንግዲህ ትንሽ ምንም አይልም፣ እንግዲህ ገና ጅማሬ ስለሆነ ማለት ነው። ገና ጅማሬ ሲሆን ብዙም አታውቁም። እየተደጋገመ አንድ ነገር ሲሆን ነው እንትን ሆኖ ማለት ነው። እንግዲህ የፀጉር ዛላ ያወጣል ይላሉ። እስኪ ሞክረን የሚያው ሊሆን ይችላል። እንግዲህ እስኪ ዶክተር ድረስ ነው እንግዲህ ተመርምሮ የታየ ነገር ነው። ጫፉንም እሽት ማድረግ አለብን።
ክብደቱ ልነግራችሁ አልችልም። ተቀብቼ ስወጣ በጣም ክብደት አለው ማለት ነው። በጣም ክብደት አለው። ከዛ በኋላ እንደዚህ መሳጅ ታደርጋላችሁ። ይኸው ተቀብቻለኝ ማለት ነው። እንደዚህ አድርጌ እንግዲህ በኋላ ላይ ይታጠባለኝ ማለት ነው። እንደዛ ነው ተቀቡት ማለት ነው ውዶችዬ። ከወደዳችሁ እንግዲህ share፣ like ማድረጉን እንዳትዘነጉ ማለት ነው። እናንተም ተቀቡ፣ ይጠቅማችኋል። አንድን ነገር ሞክረን እንግዲህ ማየት ነው። ዝም ብለን እንትን ማለት ሳይሆን ማየት ነው ማለት ነው። ሞክረን እናየዋለን። ምንም ችግር የለም። ጥቅሙና ጉዳቱ ግን ጠጥቼበት እንትን ሆኜበት ማለት በሻይ መልክ ጠጥቼ በጣም ጥቅሙን አግኝቼበታለሁ፣ ተጠቅሜበታለሁ ማለት ነው። እናንተም ተጠቀሙ እሺ። አይ ልብስን አበላሽቶብኛል። ነገሩ ቀይሯለሁ፣ ችግር የለውም። ፊት ለፊቱ የተሰባበረባችሁን ፀጉር እንደዚህ አድርጋችሁ መቀባት ትችላላችሁ። ሚሳጅ ማድረግ ትችላላችሁ ውስጥ እንዳይገባችሁ እንደዛ አድርጌዋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ክብደት አለው ማለት ነው። ስንቀባ እንዴት ነው ፀጉራችን ከበድ ይላል እና ይሄን ይመስላል ውዶችዬ። ከወደዳችሁ share like አድርጉ፣ አበረታቱ ማለት ነው። ስለ ሞሪንጋ ደግሞ ጥቅሙን ደግሞ እናየዋለን ማለት ነው። እንግዲህ አንድ ተቀብቼዋለሁ ብያችኋለሁ። አንድ ተቀብቶ ደግሞ ውጤቱ አይገኝም። ደጋግመን አንድ ነገር አይተን ነው የምናየው ማለት ነው። ለውጡን የምናየው ደጋግመን ስንቀባ ስንጠቀም ነው አይደል እንዴ? ምግብ እንኳን ስንበላ አንዴ ተቀምሶ ሳይሆን በልተን አይተንበት ነው ጥሩና መጥፎነቱን የምንለየው ማለት ነው። ስለዚህ ደጋግመን አይተንበት ለውጡን እናየዋለን ማለት ነው። አንዴ ተቀብቶ አይመቸኝም ማለት ዘበት ነው፣ አይሆንም። ይሄ ተጠቅመንበታል አይባልም። ነካክተንበታል እንጂ ተጠቅመንበታል አይባልም ማለት ነው። እንግዲህ ውድ የሀገሬ ልጆች ይህን ይመስላል የዛሬ ቪዲዮ። ከወደዳችሁ share፣ like ማድረጉ እንዳትዘነጉ። አዳዲሶች ደግሞ subscribe አድርጉ፣ አበረታቱ። ምንም እንኳን ከኪሳችን አይወጣም አይደል እንዴ? አበረታቱ እና ውዶች ይህን ይመስላል። ከወደዳችሁ share፣ like ማድረጉ እንዳትዘነጉ። ታጥቤ ደግሞ እመጣለሁ። አብራችሁን ቆዩ ማለት ነው። Bye.